ተንሥኡ ለጸሎት።
የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ ደግሞ የምንነጋገረው በሰሞነ ሕማማት ውስጥ ረቡዕ ምክረ አይሁድ ወይም ደግሞ የመዓዛ ቀን ወይም ደግሞ የእንባ ቀን ተብሎ ተሰይሟል ማለት ነው። ሶስት ስያሜዎች አሉት። የሰሞነ ሕማማት ረቡዕ፣ ምክረ አይሁድ፣ የመዓዛ ቀን እንዲሁም ደግሞ የእንባ ቀን እየተባለ ይጠራልና እነዚህ ስያሜዎች እንዴት ተሰጡት? በተጨማሪም ደግሞ በዚህ በሰሞነ ሕማማት በረቡዕ ዕለት ምን የተደረገበት ነው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ምን ያደረገበት ዕለት ነው? ጸሐፍት ፈሪሳውያንስ ምን ያደረጉበት ዕለት ነው የሚለውን እንነጋገራለን ማለት ነው። እንግዲህ እግዚአብሔር አምላካችን የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እንደ እግዚአብሔር አምላካችን መልካምና በጎ ፈቃድ እንግዲህ ቤተክርስቲያናችን በዚህ ዕለት የማቴዎስ ወንጌል ምዕራፍ 26 ቁጥር 1 ጀምሮ ያለውን ኃይለ ቃል መነሻ አድርጋ ታስተምራለች ማለት ነው። በዚህ ቀን ምን እንደተፈጸመ የምናገኘው በማቴዎስ ወንጌል ምዕራፍ 26 ጀምሮ ያለውን ምዕራፍ 26 ቁጥር 1 ጀምሮ ያለውን ኃይለ ቃል ስንመለከት ምን ምን እንደተካሄደ እናገኛለን ማለት ነው። ቃሉን በጥቂቱ አንብበን እኛም መነሻችንን ከዚህ ኃይለ ቃል ላይ አድርገን ምን ምን እንደተከናወነ የእግዚአብሔርን ቃል እንነጋገራለን ማለት ነው። የማቴዎስ ወንጌል ምዕራፍ 26 ቁጥር 6 ጀምሮ ስንመለከት እንዲህ የሚል ቃል እናገኛለን። ቁጥር 4 ጀምሮ ያለውን እንመለከታለን። ኢየሱስንም በተንኮል ሊያስይዙት ሊገድሉትም ተማከሩ። ነገር ግን በሕዝቡ ዘንድ ሁከት እንዳይነሳ በበዓል አይሁን አሉ። ኢየሱስም በቢታንያ በለምጻሙ በስምዖን ቤት ሳለ አንዲት ሴት ዋጋው እጅግ የበዛ ሽቶ የሞላው የአልባስጥሮስ ብልቃጥ ይዛ ወደ እርሱ ቀረበች። በማዕድም ተቀምጦ ሳለ በራሱ ላይ አፈሰሰች። ደቀ መዛሙርቱም ይህን አይተው ተቆጩና ይህ ጥፋት ለምንድን ነው? ይህ በብዙ ዋጋ ተሽጦ ለድሆች ሊሰጥ ይቻል ነበርና አሉ። ኢየሱስም ይህንን አውቆ እንዲህ አላቸው፣ መልካም ሥራ ሰርታልኛለችና ሴቲቱንስ ስለምን ታደክሟታላችሁ? ድሆች ሁልጊዜ ከእናንተ ጋር ይኖራሉና እኔ ግን ሁልጊዜ ከእናንተ ጋር አልኖርም። እርሷ ይህንን ሽቶ በሰውነቴ ላይ አፍስሳ ለመቃብር ያደረገች። እውነት እውነት እላችኋለሁ ይህ ወንጌል በዓለም ሁሉ ላይ በማናቸውም ስፍራ በሚሰበክበት እርሷ ያደረገችው ደግሞ ለእርሷ መታሰቢያ እንዲሆን ይነገራል። በዚያ ጊዜ የአስቆሮቱ ይሁዳ የሚባል ከ12ቱ አንዱ ወደ ካህናቱ ሄዶ ምን ልትሰጡኝ ትወዳላችሁ? እኔ አሳልፌ እሰጣችኋለሁ አላቸው። እነርሱም 30 ብር መዘኑለት። ከዚያ ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይሻ ነበረ የሚል ኃይለ ቃል እናገኛለን ማለት ነው። እስከ ምዕራፍ 16 ያለውን ኃይለ ቃል ነው ያነበብኩላችሁ ማለት ነው። በዚህ ኃይለ ቃል ላይ ተነስተን እግዚአብሔር አምላካችን ያደረገውንና ጸሐፍት ፈሪሳውያን ያደረጉበትን ለምን ምክረ አይሁድ ተብሎ እንደተሰየመ፣ ለምን የመዓዛ ቀን እንደተባለና ለምን የእንባ ቀን ተብሎ በዚህ በሰሞነ ሕማማት ረቡዕ የተሰየመበትን ምክንያት እንነጋገራለን ማለት ነው። እንግዲህ ከሰኞ ጀምሮ ሰኞንና ማክሰኞን ተመልክተናል። ሰሞነ ሕማማት ምን ምን የተደረገበት ነው? ምን አይነት ስርዓቶች ይፈጸማሉ? ምን አይነት ስርዓቶች አይፈጸሙም የሚለውን በእግዚአብሔር አምላካችን መልካምና በጎ ፍቃድ ተነጋግረናል።
አሁን ደግሞ ረቡዕ ምን የተደረገበት ነው የሚለውን እንነጋገራለን ማለት ነው። ያንን ከመነጋገራችን በፊት ግን ወደኋላ መለስ ብለን ታሪኩን መመልከት ይኖርብናል። ከሆሳዕና ጀምሮ ያለውን ተነጋግረናል። ነገር ግን እርሱን አስታውሰን የዛሬውን ትምህርታችንን እንማማራለን። እንግዲህ ሕማማት የሚጀምረው ሆሳዕና የሆሳዕናን በዓል ካከበርን ከሰዓት ጀምሮ በዕለተ እሑድ ከከሰዓት ጀምሮ እስከ ዓርብ ማታ ድረስ ያለው ሰሞነ ሕማማት ይባላል ብለናል። ከሰኞ እስከ ዓርብ ያለው እንዲሁም ደግሞ እሁድ ዕለት ግማሿ ቀን ማለት ነው። ያ 5500 ዘመንን የምናስብበት ነው ማለት ነው። ያ 5 ቀን ተኩል ይሆናል ማለት ነው። ከልጅ ልጅ ተወልጄ አድንሃለሁ ብሎ 5500 ዘመን ዓመተ ፍዳ ዓመተ ኩነኔ የነበረበትን ዘመን እነዚህ 5 ቀናቱን የዓመተ ፍዳን የዓመተ ኩነኔን ዘመን የምናስብበትና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ስለኛ ሲል ሕማማችንን የተቀበለበትን ደዌያችንን የተሸከመበትን የምናስብበት ሳምንት ነው። እንግዲህ የጌታችን ሕማም የጀመረው በዕለተ እሑድ ከሰዓት ነው ብለናል። ከሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረገውን ተአምራት ያደረገውን ወደ ቤተ መቅደስ ሕዝቡ አጅበው የምስጋናን ቃል እያቀረቡለት ሆሳዕና በአርያም ምስጋና ለእግዚአብሔር ይሁን እያሉ እያመሰገኑ ወደ ቤተ መቅደስ እንዳስገቡት ያዩ ጸሐፍት ፈሪሳውያን ከመናደዳቸው ከመቆጣታቸው የተነሳ ወዲያው ስብሰባ ጠሩ። ለመቼ? ለሰኞ ማለት ነው። መርገመ በለስ ብለን ያነሳናት ሰኞ መማከር ጀመሩ ማለት ነው። ታዲያ በዕለተ ሰኞ ተሰብስበው ምን አደረጉ ካልን መቼ እንደሚይዙት መገደል እንዳለበት ሊገድሉት እንደሚፈልጉ ተስማምተው ነገር ግን በምን አይነት አካሄድ ሊይዙት እንደሚችሉ ባለመስማማታቸው ቀኑን ሙሉ ሲጨቃጨቁ ቆይተው ይህ ስብሰባቸው ምንም አይነት ፍሬ ሳያፈራ ተበትነዋል። በመቀጠልም ማክሰኞም እንደዚሁ በአንዱ የካህናት አለቆች ቤት ተሰብስበው ስብሰባውን ጀመሩ ማለት ነው። አሁንም ቢነጋገሩም እንኳን በምን አይነት መልኩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን ሊይዙት እንደሚችሉ ባለመስማማታቸው ምክንያት አሁንም ማክሰኞ የነበረው ስብሰባቸው ተበትኗል ማለት ነው። ነገር ግን ስብሰባቸው ምንም እንኳን ቢበተን ስብሰባቸውን ካቋረጡ በኋላ ወደ ጌታችን ዘንድ ሄደው ጌታችን መድኃኒታችን ኢየሱስ ክርስቶስን ጥያቄ ጠይቀውታል። ምን አይነት ጥያቄ ጠየቁት የሚለውን ደግሞ በዕለተ ማክሰኞ የተማማርነው ትምህርታችን ላይ ተነጋግረናል። ይህንን ሁሉ የምታደርገው በማን ስልጣን ነው? ስልጣኑ ማን ሰጠ? ሲሉ ጠይቀውታል ማለት ነው። ጌታችንም ታዲያ ጥያቄያቸውን በጥያቄ የመለሰበት ዕለት ነበረ። የእነርሱን ጥያቄ ልብና ኩላሊትን የሚመረምር አምላካችን የእነርሱን ጥያቄ ወስዶ ጥያቄያቸውን በጥያቄ መልሶላቸው ያሳፈራቸው ዕለት ነው ማለት ነው። ታዲያ ይህንን ሁሉ ካደረጉ በኋላ አሁንም አላረፉም። በዚህ በዕለተ ረቡዕ ምንድን ነው የተደረገው? በዋናነት የተደረገው ምንድን ነው ካልን ምክረ አይሁድ ተብሎ የሚጠራበት ዋናው ምክንያት የአይሁድ ሊቃነ ካህናት ጸሐፍት ጌታን እንዴት መያዝ እንደሚገባቸው ምክራቸውን ያጠናቀቁበት ቀን ነው። መመካከር ከጀመሩ ቆይተዋል። ነገር ግን ምክራቸውን ያጠናቀቁት በዚህ በዕለተ ረቡዕ ምክረ አይሁድ ተብሎ በሚጠራበት ቀን ነው። ለዚህም ነው ምክረ አይሁድ ተብሎ እየተሰየመው ማለት ነው። በዚህ ምክራቸው ላይ በጣም ትልቅ ጭንቀት የነበረ ነገር በዚህ በዓል ወቅት እንዴት አድርገን ነው የምንይዘው? ስንት ቀን ሙሉ ስብሰባ ተሰብስበው ያልወሰኑበትን ነገር በዚህ በዕለተ ረቡዕ ምክረ አይሁድ ተብሎ በሚጠራበት ቀን እንዲጠነቅቁ ወይም እንዲጨርሱ ያደረጋቸው ስብሰባቸው መጨረሻ እንዲያገኝ ምክራቸው መጨረሻ እንዲያገኝ ያደረገው ማን ነው ካልን ደግሞ ከ12ቱ ሐዋርያት መካከል አንዱ የሆነው ይሁዳ ነበር ማለት ነው። ትልቁ ጭንቀታቸው የነበረውን አቅልሎላቸዋል ማለት ነው። ሄዶ እርሱ አሳልፎ እንደሚሰጣቸው ራሱ ሄዶ 30 ብር ብቻ እንደሚፈልግ ነገር ግን ጌታን በፈለጉበት ሰዓት አሳልፎ እንደሚሰጣቸው ሄዶ ምክራቸውን እንዲያጠናቅቁ የረዳቸው ምክራቸውን ያጸናበት ቀን ነው ማለት ነው። በዚህ ጭንቀት ላይ ሳሉ እንዴት እንይዘዋለን ብለው በጭንቀት ላይ ሳሉ ከደቀ መዛሙርቱ አንዱ የአስቆሮቱ ይሁዳ በመካከላቸው ተገኝቶ የምክራቸው ተባባሪ ጭንቀታቸውን አስወግዶላቸዋል ማለት ነው።
በማቴዎስ ወንጌል ምዕራፍ 26 ላይ እንደምናገኘው እንዲሁም በማርቆስ ወንጌል 12 ላይ በሉቃስ ወንጌል 22 ላይ ተጽፎ እናገኛለን ማለት ነው። የሐዲስ ኪዳን ካህናትና ምዕመናን በዚሁ ዕለት በቤተ ክርስቲያን ተሰብስበው መላ ሰውነታቸውን ለእግዚአብሔር አስገዝተው የሞት ፍርዱን በማሰብና በማልቀስ ሐዋርያት ከጌታችን መያዝ በኋላ በሐዘን በፍርሃት እንደነበሩ እያሰቡ መጽሐፍትን በማንበብ በጾም በጸሎት በስግደት ተወስነው ይቆዩና ከ12 ሰዓት በኋላ ወደ ቤታቸው ይሄዳሉ ማለት ነው። በዚህ በምክረ አይሁድ ቀን ማለት ነው። ጌታችን እንዲሞት የተወሰነበት ምክራቸውን የጨረሱበት፣ ከዛ ቀጥሎ ያለው ሐሙስ፣ ዓርብ የመሳሰሉት ደግሞ ጌታችንን ይዞ መስቀል ብቻ ነው። ሐሙስ ዕለት ምን አደረጉ የሚለውን እንነጋገርበታለን በዕለቱ። ዓርብ ዕለት ምን ተከናወነ የሚለውን እንነጋገርበታለን በዕለቱ። አሁን ግን ምክረ አይሁድ የተባለው አይሁድ ጌታችንን ለመያዝ ተመካክሮ የጨረሱበት ነው ብለናል። ለዚህ ለጭንቀታቸው መፍትሄ የሆነውና እንዲጨርሱ ያደረጋቸው የአስቆሮቱ ይሁዳ ከሐዋርያት መካከል አንዱ ነው ማለት ነው። በዘመናችንም ብዙ ይሁዳዎች አሉ። በዘመናችንም ደግሞ ብዙ ጴጥሮሳውያን አሉ። ይሁዳም ተሰቅሎ ታንቆ ነው የሞተው፣ ተሰቅሎ ነው የሞተው። ጴጥሮስም ተሰቅሎ ነው የሞተው። ነገር ግን የትኛው ለእውነት ሞተ? የትኛው ደግሞ ለሐሰት ሞተ? የትኛው ገንዘብን አብልጦ ሞተ? የትኛው ደግሞ ለጌታ ለኢየሱስ ክርስቶስ ሲል ተሰቀለ? በዘመናችንም ልክ እንደ ጴጥሮስ ለሃይማኖታቸው ሲሉ አንገታቸውን የሚሰጡ በዘመናችን እየሰማን እንዳለ ነው። ማኅተብን አውልቅ አለበለዚያ ትታረዳለህ እንደ እየተባለ ማኅተብን ላለማውለቅ እየታረደ ያለ በዘመናችን ብዙ ነው። የተዋህዶ ልጅ በመሆኑ ብቻ በየቦታው እየተገደሉ ያሉ ልክ እንደ ጴጥሮስ ጴጥሮሳውያን የሆኑ ትክክለኛ ኦርቶዶክሳውያን ምዕመናን አሉ። በተቃራኒው ደግሞ ልክ እንደ ይሁዳ ገንዘብን አስበልጠው የተዋህዶ ልጅ ሆነው መስቀል በአንገታቸው ላይ አስረው ነገር ግን አምላካቸው ገንዘብ የሆነ ብዙ ይሁዳዎች አሉ። የሚገርመው ነገር ግን የያዙትን ብር ያላቸውን ገንዘብ እንኳን ልክ እንደ ይሁዳ ሳይበሉ ይሞታሉ። ይሁዳ የወሰዳትን 30 ብር እንኳን ሳይበላት እንደሞተ ሁሉ እነርሱም መስቀል በአንገታቸው ላይ ስላሰሩ ብቻ አይድ። ስለዚህ በዘመናችንም ልክ እንደ ጴጥሮሳውያን ሁሉ ይሁዳውያንም በዘመናችን አሉ። እናም ልንጠነቀቅ ያስፈልጋል ማለት ነው። ኦርቶዶክሳውያን ምዕመናን እየመሰሉ የቤተ ክርስቲያናችንን ውስጣዊ ነቀርሳ የሆኑ ብዙ ኦርቶዶክሳዊ ምዕመናን አሉ። ቤተክርስቲያን አሁን ላለችበት ደረጃ እንድትደርስ ትልቁን አስተዋጽኦ እየተጫወቱ ያሉ፣ ሀብትም ገንዘብም ያላቸው በሁለት ማሊያ የሚጫወቱ፣ እዚህ ቤተ ክርስቲያንን መስለው ውጪ ደግሞ ሌላ አጀንዳ፣ ሌላ ፖለቲካ ውስጥ ያሉ ብዙ ኦርቶዶክሳውያን አሉ ማለት ነው። ስለዚህ ኦርቶዶክሳውያን ምዕመናን ልናስተውል ይገባል ማለት ነው። የትኛው ትክክለኛ የሃይማኖት አባት ነው? የትኛው ትክክለኛ ቃለ እግዚአብሔርን የሚያስተምር አባት ነው? የትኛው ትክክለኛ ኦርቶዶክሳዊ ጴጥሮሳውያን ነው? ለሃይማኖቱ፣ ለእግዚአብሔር፣ ለአንዲት ቤተክርስቲያን ሲል የሚሞት ነው የሚለውን ለይተን ማወቅ ይኖርብናል ማለት ነው። በዚህ በዕለተ ረቡዕ ይሁዳ ከ12ቱ ሐዋርያት መካከል አንዱ ነበረ። 12ቱ ሐዋርያት ጌታን ብለው አንድም ተደላድለው ኖረው በሰላም ያረፉ የሉም። ስለ ጌታችን ስለ መድኃኒታችን ኢየሱስ ክርስቶስ ሲሉ፣ ስለ አንዲት ሃይማኖታችን ሲሉ ተሰቃይተው፣ ተገርፈው፣ ተሰቅለው፣ ታርደው፣ ተዘግዝቀው፣ ቁልቁል ተሰቅለው የሞቱ አባቶች ነው ያሉን ማለት ነው። ይሁዳ ግን ገንዘብን አስበልጦ 30 ዲናርን አስበልጦ ጌታውን አሳልፎ የሰጠ የምድርና የሰማይ ገዢ የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን አሳልፎ የሰጠ፣ ለ30 ብር ብሎ አሳልፎ የሰጠ፣ ነገር ግን ያንን አሳልፎ የሰጠበትን 30 ብር እንኳን ሳይበላው የሞተ ነው ማለት ነው። ስለዚህ በዛሬዋ ቀን ምክረ አይሁድ የተባለበት ዕለት የአስቆሮቱ ይሁዳ ጌታችንን አሳልፎ የሰጠበት 30 ብር ተቀብሎ አሳልፎ እንዲሰጣቸው በፈለጉበት ቀን አሳልፎ እንደሚሰጣቸውና 30 ዲናር እንደሚፈልግ ተማክረው ምክራቸውን የጨረሱበት ያጠናቀቁበት ዕለት ነው ማለት ነው። ይህ ረቡዕ ምክረ አይሁድ ተብሎ የሚጠራው። ሌላው ደግሞ ቅድም ኃይለ ቃሉ ላይ እንዳነበብነው የመዓዛ ቀን ይባላል። ለምን የመዓዛ ቀን ተባለ ካልን ደግሞ ጌታችን በዚህ ዕለት በቤተ ስምዖን ዘለምጽ ተቀምጦ ሳለ መላ ሕይወቷን ለዝሙት አስገዝታ ትኖር የነበረች ማርያም እንተ ዕፍረት የተባለች ባለሽቷ ማርያም የምንላት ከእንግዲህ ወዲህ በኃጢአት ተበላሽቶ ይኖር የነበረውን ሕይወቴን እንደዚህ መልካም ሽቶ የሚያጣፍጥ ኃጢአትን ይቅር የሚል አምላክ መጣ ስትል ዋጋው እጅግ በጣም ውድ የሆነ ከ300 ዲናር በላይ የሚያወጣ የአልባስጥሮስ ብልቃጥ የተሞላ ሽቶ ይዛ በመሄድ በፀጉሩ ላይ በራሱ ላይ በማርከፍከፍ ስለቀባችው ረቡዕ የመዓዛ ቀን ይባላል ማለት ነው። 300 ዲናር የሚገመት ለኃጢአቷ መደምሰሻ ይሆናል ብላ ያሰበችውን ኃጢአትን የሚደመስስ አምላክ መጥቷልና ኃጢአቴን ይደመስስልኛል፣ ይህም ደግሞ ይገባዋል ብላ በ300 ዲናር የሚያወጣ የአልባስጥሮስ ሽቶ ይዛ ያፈሰሰችበት ስለሆነ የመዓዛ ቀን ተብሏል ማለት ነው። ይሁዳ ግን ለ300 ለ30 ዲናር ተመልከቱ። ይህቺ ሴት 300 ዲናር የሚያወጣ ሽቶ ገዝታ እርሱ ግን 30 ዲናር ለ30 ዲናር ብሎ ጌታውን አሳልፎ ሰጠ ማለት ነው። መቼ አሳልፎ ሰጠ? ወይም ደግሞ ሐሙስ ምን ተደረገ፣ ዓርብ ምን ተደረገ የሚለውን እንደርስበታለን፣ እንነጋገራለን። ዛሬ ግን መከራቸውን ያጠናቀቁበት እንዲሁ ግን ደግሞ የመዓዛ ቀን የተባለበት አሁን የጠቀስነው። ሶስተኛው ደግሞ የእንባ ቀን ይባላል። ስለምንድን ነው የእንባ ቀን የተባለው ካልን ደግሞ ማርያም እንተ ዕፍረት በጌታችን እግር ላይ ተደፍታ መላ ኃጢአቷን ይቅር እንዲላት በእንባዋ እግሩን አጥበዋለችና በጠጉሯም በእንባዋ ያጠበችውን እግሩን አብሰዋለችና ኃጢአትን በማሰብ በማልቀስ ይህንን ሁሉ አድርጋለችና የእንባ ቀን ይባላል ማለት ነው። በእንባዋ እግሩን አጥበዋለች። በእንባዋ እግሩን አጥበዋለች። በፀጉሮቿ ደግሞ እግሩን አጥበዋለች። በጠጉሯም በእንባዋም ያጠበችው እግሩን አብሰዋለች ማለት ነው። ይህንንም በማቴዎስ ወንጌል ምዕራፍ 26 ቁጥር 6 ላይ እንዲሁም በማርቆስ ወንጌል ምዕራፍ 14 ቁጥር 9 ላይ በዮሐንስ ወንጌል ምዕራፍ 12 ቁጥር 8 ላይ እንደምናገኘው ማለት ነው። ኃጢአትን በማሰብ ማልቀስና ራስን የተወደደ መስዋዕት አድርጎ ለእግዚአብሔር ማቅረብን ከምታስተምረን ማርያም እንተ ዕፍረት እንባ ለንስሐ ሕይወት ልንጠቀምበት ይገባል ማለት ነው። ማርያም እንተ ዕፍረት እንግዲህ ጌታችን በገባላት ቃል ኪዳን መሰረት የእግዚአብሔር ቃል ባለበት ሁሉ የዚች የማርያም እንተ ዕፍረት ታሪክ ወይም ደግሞ ስራ ሁሉ ይነገራል ተብሎ በተነገረበት ሁሉ የዚች የማርያም እንተ ዕፍረት ታሪክ ለእኛ ለሁላችን ትምህርት ነው ማለት ነው። ኃጢአትን በማሰብ ማልቀስ ከእርሷ እንማራለን። ራስን የተወደደ መስዋዕት አድርጎ ማቅረብንም ከእርሷ እንማራለን ማለት ነው። እንባችንንም ለንስሐ መጠቀም እንደሚገባን ታስተምረናለች ማለት በዚህ ምክንያት የእንባ ቀን ተብሏል ማለት ነው። ስለዚህ እግዚአብሔር አምላካችን እስከዚህ ሰዓት ድረስ ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር የተመሰገነ ይሁንልን። ረቡዕ ምክረ አይሁድ የእንባ ቀን መዓዛ የመዓዛ ቀንም ይባላል ብለናል። ለምን እንደሚባል ደግሞ እግዚአብሔር አምላካችን በፈቀደልን መልኩ አጠር አድርገን ተመልክተናል። ሌሎች ሊቃውንት አባቶቻችንም እንደዚሁ በስፋት ያስተምሩበታል። ሁላችንም በቤተክርስቲያን ስለምንኖር ያኔ በይበልጡኑ ማወቅ መማር እንችላለን ማለት ነው። ምናልባት ቀደም ብለን ይህንን አስተምሮ የምንሰማ ሰዎች በዕለቱ ምን እንደተፈጸመ ማወቅ ስለሚገባን ለእኛ አዲስ አይሆንም ማለት ነው። ለምን እንደሚከበር የእንባ ቀን ለምን እንደሚባል ምክረ አይሁድ ለምን እንደተባለ አውቀን ነው ማለት ነው ስርዓቱን መፈጸም ያለብን። ጌታችን በዚህ ቀን ምን አደረገ? ጸሐፍት ፈሪሳውያን ምን አደረጉ? ለምን ይህ ስያሜ የተሰጠ የሚለውን ማወቅ ያስፈልጋል ማለት ነው። ስለዚህ እንደ አጋጣሚ ይህ ቪዲዮ የደረሳችሁ ሰዎች ሁልጊዜ እንደምናገረው አዲስ የሆናችሁ ሰዎች ምናልባት አጋጣሚ ከደረሳችሁ ይህ ቪዲዮ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል። ሌሎች ከዚህ በፊት የለቀቅናቸውም ወደፊት የምንለቃቸው ማስተምሮች ዕለት ዕለት እንዲደርሷችሁ ማለት ነው። ይህንን ካላደረጋችሁ ድጋሚ ላይደርሳችሁ ይችላል። ነባሮች ደግሞ ይህንን ትምህርት ተምረን ብቻ ዝም ማለት ሳይሆን የተማርነውን ለየጓደኞቻችን ማስተማር ከኛ ይጠበቃል። ማስተማር ካልቻልን ደግሞ ይህንን ቪዲዮ ማሰማት ያስፈልጋል ማለት ነው። ሌሎች social media ዎችም ካለን አውርደን ይህንን ቪዲዮ በየ social media ው ላይ መልቀቅ እንችላለን ማለት ፌስቡክ ላይም ሌሎች ሌሎች ነገሮች ላይም ለቀን የእግዚአብሔርን ቃል ማስተማር መቻል ይኖርብናል ማለት ነው። ስለዚህ እግዚአብሔር አምላካችን ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንበለ ደዌ ወሕማም እንበለ ጻማ ወድካም ያብጽሐነ ያብጽሕክሙ ለብርሃነ ትንሣኤሁ እግዚአብሔር በፍስሐ ወበሰላም አሜን።